በገዛ ቤቷ ፍቅረኛውን ይዞባት የመጣው ክፍል 68 ነው ማለት ነው። ዛሬም እንግዲህ ናርዶስ እና በረከት ልጅ መውለድ አትችሉም ተብለው ነበር ማለት ነው። ናርዲ እንዴት ሆነች? የልጁ ጉዳይ እያሳሰባት ነው። ሶሲስ እንዴት ናት? ከአናጋው ጋር አብራ አድራ ነበረ። በጣም እየጸጸታት ነበር ማለት ነው። ምን ነው እንደዚህ ባላደረኩኝ ግን ምን ሆኜ ነው? በቃ አንቺ እኮ አሁን ከዚህ በኋላ የቤት ልጅ አይደለሽም ይላታል። እና የዱር ልጅ ነኝ ትለዋለች ማለት ነው ሶሲና ማለት ነው። በረከት እንግዲህ ከናርዶስ ጋር ስለተመለሰ ማለት ነው። ጌዲም ያው ሊያገባ ያችን ልጅ አይቷል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ ደህና ነኝ። ዛሬ ደግሞ ይዤ የመጣሁት እነ ሶሲ ነው ማለት ነው። ክፍል 68 እንግዲህ ናርዲና ሶሲ ሌላ ዓለም ውስጥ ናቸው ማለት ነው። ሶሲም የራሷን ህይወት ጀምራለች ማለት ነው። ናርዶስም እንደዛው። ናርዲ እንግዲህ ለበረከት እኔ የማደጎ ልጅ ማምጣት አለብኝ ብላለች ማለት ነው። የማደጎ ልጅ አምጥቼ ማሳደግ አለብኝ ብላ የማደጎ ልጅ ልታሳድግ ነው። ሶሲም እንደዛ በቃ እንዴት ቶሎ ቶሎ አፈጠንሽ ውሳ ለምንድን ነው እያሏት ነው ማለት ነው። ናርዲ ደግሞ ልጅቷ ቶሎ መምጣት አለባት፣ እኔ ሄጄ አዋርቻታለሁኝ ቶሎ እንድትመጣ ፈልጋለሁ እያለች ነበር ማለት ነው። ምክንያቱም የማደጎ ልጅ በጣም ነው የምፈልገው አለች ማለት ነው። ናርዶስ ያው ልጅ መውለድ አትችሉም ስለተባሉ የማደጎ ልጅ ለማሳደግ ተፍ ተፍ እያሉ ነው በረከትና ናርዶስ ማለት ነው። በረከትም ተስማምቷል ከናርዲ ጋር ማለት ነው። ጌዲም እንግዲህ የራሱ ህይወት እየኖረ ነው ከዶክተሯ ጋር ሂሩት ጋር ማለት ነው። በጣም ተመችተዋለች። ቀጣይ ደግሞ ሰርጋቸው ነው የነ በረከት ሰርግ እንዳየ ነው አልቋል ማለት ነው። አብረን እንትን ብለን ነበረ፣ አብረን ደምድመን በልተን ጠጥተናል ማለት ነው። የናርድና የበረከት ማለት ነው። ዛሬ ደግሞ እንደምናየው ከሆነ የጌዲዮን ጋር እንደዚህ በፊት ላይ በነበሩበት ጌዲዮን ከነ ፍቅረኛው እነ ናርዲ ቤት ክዶ ነበርና ከዛ ተንበርክኮ ጠይቋት ነበር። ሶሲን ቀለበት ስላድርግልሽ ብሎ አናገው ማለት ነው። እሱን ደግሞ ሶሲ እንዴ ቀለበቱን ወይኔ ክፈተው እንጂ ይለዋል በረከት ማለት ነው። ከዛ በኋላ ምንም የለም እኮ ወይኔ ጉዴ፣ ከዛ አረ ቀለበታችሁን ስጥ ብለው እያለ እያቾፍባን ነበር። ሶሲም ተናዳ መጫወቻውን ኮይ እንዴት በዚህ ይቀልድብኛል እያለች በጣም ተናዳ ነበር ማለት ነው። ናርዶስም እንግዲህ የራሷ ናርዲም እሺ በይ ከዚህ በኋላ የራስሽን ህይወት መኖር ትችያለሽ ሶሲ፣ ሁል ጊዜ ለእኛ አገልጋይ ብቻ አይደለሽም። ራስሽን ደግሞ ተመልከቺ። እኔን እዚህ ደረጃ ያደረሽኝ አንቺ ነሽ፣ መስዋዕትነት ከፍለሻል። እኔ ደግሞ በተራዬ መስዋዕትነት ለአንቺ መክፈል አለብኝ ብላ ናርዲ ማለት ነው ለሶሲና ሀሳብ አስተያየቷን እየገለጸች ፍቅሯን እየገለጸችላት ነው ማለት ነው። ምክንያቱም ከዚህ በኋላ ለአንቺ የማልሆነው ነገር የለም፣ እኔ ለአንቺ ብዬ ብዙ ነገር እየሆንኩ ነው። ስለዚህ አንቺ ደግሞ ለእኔ ብዙ ነገር መሆን እንደ እህቴ ስለማይሽ ወግ ማድረግ ማየት እፈልጋለሁ ብላለች ማለት ነው ናርዶስ ሶሲን። ሶሲም ደግሞ እንግዲህ የአናጋው ተብዬ ሲለው ይቀልድባታል፣ ሲለው ደግሞ እንትን ይልባታል ማለት ነው። እሷም ውስጧ እየርር እያለ ግን አትቆርጥበትም። አንድ ቀን ስጠጣ አምሽታት አብራው አድራ ነበር ማለት ነው ከሱ ጋራ አብራው ስላደረች ደግሞ ምን ተፈጠረ የሚለውን ደግሞ ቀስ እያልን እናየዋለን ማለት ነው። ናርዲ እንግዲህ ሌላ ዓለም ውስጥ ናት። ከበረከት ጋር ፍቅራቸው ተበላሽቶ የእነሱ ፍቅር ደስ የሚል ፍቅር ነበርና ሜላትና ሰብላ አበላሽተውባቸው ነበር የጠፉት። አሁን ደግሞ ሁለቱ ተመልሰዋል ማለት ነው። ወደ ራሳቸው ተመልሰው ሶሲ እዛ አድርሳቸዋለች በስንት ልፋት። ጌዲም ደግሞ ያው የናርዲ ፍቅር አልወጣለትም ነበር ማለት ነው። በጣም ናርዶስን ይወዳት ነበር ማለት ነው። እሷም ወዳው ነበረ። በቀልድ የተነሳ ይቃለዱና ፍቅር ያዘናሉ ማለት ነው። ምክንያቱም በፊት ላይ ለማስቀናት ነበር የያዘችው እሱን ማለት ነው ጌዲን።
ናርዲ እሱም እንደዛው ማለት ነው። በኋላ ላይ ግን ፍቅር ውስጥ ገቡ ሁለቱ ማለት ነው። በረከት ያው ናርዶስ እንደዛ ያደረገችው በረከት ይዞባት ስለመጣ ነበር እና በቃ አሁን ላይ ደግሞ በጣም እንትን ብለዋል ማለት ነው። ሁለቱ ተስማምተዋል፣ ተስማምቷቸዋል ማለት ነው። በረከትም ናርዲም አሁን ፍቅራቸው ተመልሶ ምናምን ሶሲ በጣም ደስ ብሏት የእነሱን ፍቅር እያጣጣመኝ ነው። በጣም ደስ ብሏታል ማለት ነው። ድምፄ ያው ገና እየተነሳሁ ነው እና ለዛም ነው ማለት ነው። ከእንቅልፌ ገና ነቃ እያልኩ ነው ማለት ነው። ጾምም ስለሆነ እንትን አላልኩም ማለት ነው። እና የናርዲና የበረከት ደስታ በጣም ደስ ብሏቸዋል። ወይ የባድጓ ልጅ የምትመጣው በብር ነው። እናቷ ሱሰኛ ናት። ስለዚህ ትንሽ ብር መስጠት አለብን እያለች ነበር ማለት ነው ናርዶስ። በረከት ደግሞ እንዴ ሶሲም ብድግ ትልና አሀ ልጅቷ እንትን ናት እንዴ ትላለች ማለት ነው። ልጅቱ ሴትየቱ ልጅቷን እየሸጠቻት ነው እንዴ? በብር ልጇን እየሸጠች ነው እንጂ ይሄማ ለማደጎ እየሰጠኝ ሳይሆን እየሸጠኝ ነው፣ ሙስና ነው ስትላት፣ አይ ሴትየዋ ጥሩ ሴት ናት፣ እንደገና ደግሞ ትንሽ ያው መጠጥ ስለምታበዛ ለዛ ብዬ ነው ትላለች። ናርዶስ ደግሞ ቶሎ ሄደን እናምጣት ቶሎ በሉ እያለች ነበር ማለት ነው። በጣም ተጣደፈች ማለት ነው። ቶሎ መምጣት አለባት እዚህ ቤት ቶሎ መግባት አለባት ህፃኑ እያለች ነበር ማለት ነው ናርዶስ። በረከትም እስቲ ቆይ ቀስ በይ ይላታል ማለት ነው። እንዴ ምንም ቀስ አያስፈልግም ቶሎ ማምጣት አለብን ትለዋለች ማለት ነው። የናርዶስ እንትን ደግሞ ያው ፍጥነቷ ቶሎ እንድትመጣ ልጅቷ ትፈልጋለች። መኝታ ክላሷንም ሳትመጣ እናስተካክል መምጣት አለባት፣ መኝታ ክላሷን መስተካከል አለባት ነበር ማለት ነው ልጅቷ። ከዛም ሶሲም ብድግ ትልና እሱም ናርዲም በረከትም አይ እንቆይ እስኪ ቆይ ተረጋጊ ይላታል። ገና ልጅቷ ሳትመጣ እንዴት እናዘጋጃለን ይላታል ማለት ነው። ትመጣለች አውርቼ ጨርሼ የመጣሁት ትላለች ማለት ነው። ከዛ በኋላ አይቻልም ትላለች ማለት ነው። ሶሲም አይቻልም ቆይ ልጅቷ ትምጣና ሁሉም ነገር እናስተካክላለን ትላታለች ማለት ነው። እሷ በጣም ተጣድፋለች። በረከትም እንደዛው ማለት ነው። ቆይ ተረጋጊ ናርዶስ፣ መረጋጋት አለብሽ፣ ሁሉም ነገር በሂደት ነው፣ መፍጠን የለብሽም እያለ እየተቆጧት ነበር ሁሉም ማለት ነው። ናርዲ ደግሞ ቶሎ ብላ መውሰድ ትፈልጋለች ማለት ነው። ልጅቷን ወደ ቤት ማምጣት ትፈልጋለች። ያው መውለዳችን ስለተባለች የማደጎ ልጅ አመጣለሁ እንደዛ አረጋለሁ ብላ የማደጎ ልጅ እያመጣኝ ነው ማለት ነው። ናርዲ አሁን ላይ ያለችበት ሁኔታ እንደዚህ እንትንም ባይል ያው በደስታ እየኖረች ነው። ልጅም አሁን ሊያገኙ ነው ማለት ነው። ሶሲም እንግዲህ አናጋውን አግቢ እየተባለች ነው። አናጋው ደግሞ ሲለው ሌላ ሴት ይዞባት ይመጣል ሲለው ደግሞ የበረከትና የናርዲ ደረሰብን ተረግመን ነው እንዴ እያለች ነበር ማለት ነው። እንዴ ምን እያረኩ ነው? ቆይ ሶሲ ብቻ ብቻዋን እያሰበች ነበር ማለት ነው። ከዚህ ቤት ልውጣ ወይስ ደግሞ ምን ላድርግ፣ ምንድን ነው ማረገው እያለች ነበር ማለት ነው። እሱም ደግሞ የቤት ልጅ እኮ ቀረ፣ ስለዚህ አሁን እኮ የቤት ልጅ አይደለሽም እያለ እያብሰለሰለች ራስ በራሷን እንትን እያለች ነበር ሶሲ ማለት ነው። ሶሲ ምስኪን ልጅ ናት። ለበረከትና ለናርዲ በጣም መስዋዕትነት ከፍላለች። ለእነሱ ያልሆነችው ነገር የላትም ማለት ነው። በእነሱ የተነሳ ብዙ ብዙ መስዋዕትነትን ከፍላለች ማለት ነው። ምክንያቱም የናርድና የበረከትን ትዳር ለማቃናት ብዙ ነገሮችን ውጣ ውረዶችን አልፋ ትዳራቸውን እንደዚህ መስርታላቸዋለች። ድጋሚ የፈረሰውን ትዳር ማለት ነው። ስንቶቻችንን ሰራተኞቻችንን አምጥተን አሉ ጥሩ ጥሩ ሰራተኛ የቤት ሰራተኞችን ነው ጥሩ ጥሩ ልጆች እኮ አለን። ስለዚህ እሷ እንግዲህ ለናርዲ ናርዲም ጋር ተፋተው እዛ አብራ ነበር ከበረከት ጋር የምትኖረው ሶሲ። እንደዛም ሆኖ ግን ናርዲም በጎን አልተወቻትም። በረከትን ደግሞ ለእኔ ላድርገው አላለችም ሶሲ ማለት ነው። ምክንያቱም አንዳንዱ ሰራተኛ አሁን እንትን ይላል ማለት ነው፣ ያፈቅራል እዛ አሰሪውን ምናምን። ሶሲ እንደዚህ አይነት ልጅ አይደለችም። በጣም ጨዋ ልጅ ናት። ትዳራቸውን መልሳላቸዋለች። አሁን በደስታ እየኖሩ ነው። አሁን ደግሞ የማደጓ ልጅ ትመጣለች ማለት ነው። ሶሲም ቶሎ እንድትመጣ እፈልጋለሁ። ይሄ ቤት ልጅ ሲኖርበት ደስ ይላል እያለ አናጋው ነይ እያለ ልጅቷን እየጎተተ ይዟት እየመጣ ነበር ማለት ነው። ከዛ ትለዋለች ማለት ነው ሶሲዬ ምን አስበህ ነው ይዘህ የመጣኸው ምናምን እያለችው ነበረ። በዛው ፓርኩ አለቀ። Like፣ share፣ subscribe አድርጉ። Bye።